ፈኪዬ ምንም አላጠፋችም፣ ምንም ጥፋት የለባትም። ግን አዝናለች በጣም። የትላንትና ቪዲዮ የምሬን ነው የምላችሁ፣ እያለቀስኩኝ ነው ያየኋት። ስታለቅስ ሳይ በጣም ነው በጣም ነው የተጎዳሁት እኔ ራሴ በሷ ለቅሶ። የምር ስታለቅስ ሳይ ልቤን የተሰበረው። ያገባችሁ ውለዱ፣ ያላገባችሁ አግቡ። የሰው ሀገር ላይ ያላችሁ ሰዎች አላህ ወደ ሀገራችሁ መልሷችሁ በደስተኝነት ከቤተሰቦቻችሁ ጋር እንድትኖሩ ያርጋችሁ። ጤና የሌላችሁ አላህ ሙሉ ጤና ይስጣችሁ። አላህ ደስተኛ ህይወት ይስጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው በሰሞኑን በጣም comment እያነበብኩኝ ነበረ ዛሬና ትላንት። በውስጥም ደግሞ ብዙ ስልኮች እየተደወሉልኝ ምናምን ነበረ። በጣም ስላስጨነኳችሁና እንድትጨነቁ ስላደረኩኝ በጣም ቪዲዮዬን ከመጀመሪያ በፊት ይቅርታ ጠይቃለሁ። ያው ነገሮች አንዳንዴ ምን መሰላችሁ፣ ያው እኛ እንደፈለግነው ሳይሆን አላህ እንደፈለገው የሚመራን ነገር አለ። ነገሮች ሁልጊዜ እኛ እንደፈለግነው አይሄዱም እና እኔ እንደዚህ ነገር ይፈጠራል ብዬ አላሰብኩም ነበረ። ግን በዚህ ምን ተማርኩኝ መሰላችሁ? በጣም ብዙ ወዳጆችና በጣም በቃ እንዴት ልበላችሁ በጣም የሚወደኝ ሰው እና ስለ እኔ ብዙ የሚጨነቅ ሰው፣ ብዙ የሚያስብ ሰው እንዳለ እኔ የተረዳሁት እንጂ እንደዚህ መጀመሪያ አልተረዳውም ነበረ። Just ራሴን ብቻ ወክዬ ነበረ ያንን ሀሳብ ሳስብ እንትን ያልኩት። ደግሞ ተረድታችሁኛል ብዙዎቻችሁ። ያው እኔ ማንንም ለማስከፋትም ማንንም ለማበሳጨትም ማንንም ለመጉዳት አይደለም እንደዛ ያደረግኩት። በቃ ለራሴ የሆነ ትንሽዬ ጊዜ፣ ብዙ አይደለም ደግሞ እኮ ትንሽዬ ጊዜ ነበር ፈልጌ እንትን ያልኩት። ለምን normal ላይ እንደመሆን ስለማቅ ቤተሰብም ጋር ሄጄ እናት አባቶቼ ጋር ነው የሄድኩት። አሁን ያለሁት እዛም ነው። የእነሱንም ዱዓ ልወስድ ቤተሰቦቼንም ደግሞ ልዘይራቸው ዱዓቸውን ልወስድ ነው የሄድኩት እና ያው አሁን አዳማ ነው ያለሁት፣ ቤተሰቦቼ ጋር ዱዓም እየወሰድኩኝ ነው። እንዲሁም ዘይሬያቸዋለሁም እና እነሱን በመዘየሬና የእነሱን ዱዓ በመውሰዴ በጣም ደስ ብሎኛል ስለመጣው እነሱን ስላገኘው። ግን ደግሞ ያው እንዳያችሁት ትላንትና ፈኪ የለቀቀችው ቪዲዮ የምሬ ነው የምላችሁ በጣም እኔ እንጃ እንዴት እንዳየሁት እራሱ አላቅም። ፈኪዬ በዚህ አጋጣሚ በጣም ይቅርታ፣ የምር ትልቅ ይቅርታ ነው የምጠይቅሽ። ይሄ እንደዚህ ይፈጠራል ምናምን ብዬ አልነበረም ያሰብኩት። ሁሉንም ወደ ራሴ ነበር እንትን ብዬ ሄድኩት። ለካ እኔ ስጎዳ እኔ ብቻ ሳይሆን ብዙ ከእኔ ጀርባ የሚጎዱ ሰዎች እንዳሉ ነው የተገነዘብኩት ማለት ነው። ቤተሰቦቼ በጣም ይቅርታ ጠይቃችኋለሁ ደጋግሜ ደጋግሜ። አንድ ነገር ደግሞ እንድትረዱኝ የምፈልገው ቤተሰቦች፣ please please፣ ፈኪ በጣም የምሬን ነው የምላችሁ በጣም ምርጥ ልጅና ከምታስቡት በላይ ነች። እና comment ኦች ነው እየጎዷት ያሉት። Comment የምትሰጡ ሰዎች አንዳንድ ሰዎች ተረዷት፣ እሷንም እኔም ስለተረዳኋት ማለት ነው። እና ምንም ፈኪዬ ምንም አላጠፋሽም። እሺ ትላንት የለቀቅሽው ቪዲዮ ላይ ጥፋተኝነት ተሰምቶሽ ምናምን ነው። ምንም ያጠፋሽው ጥፋት የለም። ጥፋተኛው እኔ ነኝ። ኃላፊነቱን መውሰድ ያለብኝም እኔ ነኝ። ምክንያቱም አንቺን መረዳት ነበረብኝ፣ ሶብር ማድረግ ነበረብኝ ምናምን። ብቻ ያው ብዙ ነገሮች እንትን ሲሉብኝ ሲደራረቡብኝ የቤተሰብ ናፍቆትም ሲደራረብብኝ ነው እንጂ ያ ብቻ አይደለም። የቤተሰብ ናፍቆት ሲደራረብብኝና የቤተሰቤን ዱዓ ወስዳለሁኝ ብዬ ሀሳብ አመጣሁኝና ከዛ በቃ በዛው ትንሽ እስቲ ለራሴም ጊዜ ልስጥ ብዬ ነው እንደዛ አይነት ውሳኔ ወስኜ እንደዛ አይነት ተግባር ያደረግኩትና ጥዬሽ ስለሄድኩኝ ምናምን ይቅርታ፣ እንደዚህ ሀዘን ውስጥ እንድትገቢ ስላደረግኩም በጣም ይቅርታ። በዛ ላይ ያው ቤተሰቦች ደግሞ ጥፋተኛ ምንም ጥፋት የለባትም ፈኪ፣ ጥፋተኛው እኔ ነኝ። Please please እባካችሁ ለእኔ ይቅርታ አድርጉልኝ። ፈኪዬ ምንም አላጠፋችም፣ ምንም ጥፋት የለባትም። ግን አዝናለች በጣም። የትላንትና ቪዲዮ የምሬን ነው የምላችሁ እያለቀስኩኝ ነው ያየኋት። ስታለቅስ ሳይ በጣም ነው በጣም ነው የተጎዳሁት እኔ ራሴ በሷ ለቅሶ። የምር ስታለቅስ ሳይ ልቤን የተሰበረው እና ተረዷት please እባካችሁን ተረዷት። ፈኪ በጣም ምርጥና የምትገርም ሰው ነች። ወላሂ እንደምታስቧት እናንተ ወይ እንዳያችሁት ምናምን አይደለም። እኔ በውስጥ በደንብ ነው ማቃት። Smart እና በጣም ደስ የምትል ልጅ ናት እና ትላንትና እንደዛ እያለቀሰች በማየቴ በጣም ከፍቶኛል። እና ቤተሰቦቼ ለእኔ ይቅርታ አድርጉልኝ። ጥፋተኛው እኔ ነኝ። ምንም ፈኪ ምንም ጥፋት የለባትም። ምንም አላጠፋችም። እሷ ላይ ምንም ነገር እንድትሉ አልፈልግም። ሁሉም ጥፋት፣ ሁሉም ነገር የእኔ ጥፋት ነው። እኔ ይቅርታ ጠይቃችኋለሁ። ሁሉንም ነገር ደግሞ በእኔ ኃላፊነት፣ በራሴ ኃላፊነት አስተካክለዋለሁ ኢንሻአላህ። አሁን በቃ ወደ አዲስ አበባ እመለሳለሁኝ። ከዛ ተመልሰን ፈክዬ አብረን እንሰራለን። እህቴ፣ የኔ ውድ እህት፣ የኔ ሁሉ ነገር እህት፣ እህቴ ነሽ። ከእህትም በላይ ጓደኛዬም ነሽም እህቴም ነሽ እና በጣም ነው የምወድሽ፣ እንደ እህትነት በጣም ነው ማከብርሽ። አብሽሪ፣ እመለሳለሁኝ። ያው ትንሽዬ እዚህ አዳማ ያው የቤተሰቤንም ዱዓ መቀበል እንዳልኳችሁ ትንሽ በዛውም ማስተካከል ያለብኝን ነገር አስተካክዬ ራሴም ተስተካክዬ እመጣለሁኝ። አንቺ መምጣት አይጠበቅብሽም። ይቅርታም ደግሞ ምንም የምትጠይቂኝ ምክንያት የለም። ምክንያቱም ምንም ያጠፋሽው ጥፋት የለም። ሁሉም ጥፋት የኔ ነው። ይቅርታ መጠየቅ ያለብኝ እኔ ነኝ እና እዛው ያለሽበት መጥቼ ይቅርታ ጠይቅሻለሁ እንጂ አንቺ እኔ ጋር መጥተሽ ምንም ይቅርታ የምትጠይቂበት ምክንያት የለም። የምሬ ነው የምለው። ጆሲዬም በጣም ነው የማመሰግነው ስላስጨነቅኩም ጆዬ ይቅርታ በጣም። ጓደኞቼ በሙሉ፣ ቤተሰቦቼ በሙሉ በጣም ይቅርታ ጠይቃችኋለሁ። እወዳችኋለሁ። በጣም ነው የማከብራችሁ። ለምክራችሁ፣ ለኮሜንታችሁ፣ ከጎኔ ስለሆናችሁ፣ ስላሰባችሁልኝ፣ ስላስጨነኳችሁ በሁሉም ነገር በጣም አመሰግናለሁ። አላህ ጀዛችሁን ከፍል ያድርግላችሁ። አላህ የሚጨነቅላችሁ የሚያስብላችሁ ሰው ከጎናችሁ ያድርግላችሁ። በጣም ብዙ ሰው እንዳለኝ ነው የተሰማኝ። አላህ የምትወዱትን ሰው አይለያችሁ። ከምትወዱት ሰው አብሮ ያደርጋችሁ። ሁልጊዜ ጤና ይስጣችሁ፣ ሰላም ይስጣችሁ። እንደዛውም ደግሞ ቤተሰብ እናት አባት ያላችሁ አላህ እድሜያቸውን ረዘም ያድርግላችሁ ለእናት ለአባቶቻችሁ። እንደዛውም ደግሞ ያገባችሁ ውለዱ፣ ያላገባችሁ አግቡ። የሰው ሀገር ላይ ያላችሁ ሰዎች አላህ ወደ ሀገራችሁ መልሷችሁ በደስተኝነት ከቤተሰቦቻችሁ ጋር እንድትኖሩ ያርጋችሁ። ጤና የሌላችሁ አላህ ሙሉ ጤና ይስጣችሁ። አላህ ደስተኛ ህይወት ይስጣችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ፈኪዬም ያው አላህ ሙሉ ጤና ይስጥሽ፣ እድሜ ይስጥሽ፣ ደስታ ይስጥሽ። ሁልጊዜ ደስተኛ ሆነሽ ነው ማየት ፈልገው እንጂ ከፍቶሽ ምናምን አዝነሽ ማየት አልፈልግም። እና አላህ የፈለግሽውን ሁሉ ይስጥሽ፣ ያሟላልሽ፣ ህይወትሽን የደስተኛ ህይወት ያርግልሽ። ዱዓም ብዙም አልችልም፣ ግን ያው በቻልኩት መጠን ከቪዲዮም ውጪ ዱዓ አረግላችኋለሁ። በቻልኩት መጠን እናንተም ዱዓ አርጉልኝ። በጣም ዱዓችሁ ያስፈልገኛል። አሁንም እያደረጋችሁልኝም ያላችሁ ሰዎች አሉ። ሌሎቻችሁም ደግሞ በደንብ ዱዓ አድርጉልኝ። የእናንተ ዱዓ በጣም ነው የሚያስፈልገኝ። እወዳችኋለሁ፣ አከብራችኋለሁ። ከጎኔ ስለሆናችሁ ማለት ነው። ሁል ጊዜ ደግሞ ከጎኔ እንድትለዩኝ አልፈልግም። አሁንም ቢሆን አንድ ነገር መናገር የምፈልገው ነገር ሰው ነኝ፣ አጠፋለሁ። ሰው ሆኖ ማያጠፋ የለም። ከሰው ስህተት ከብረት ዝገት ይባል የለ እና ይሄ ነገር ስላለ please አለማጥፋት አልችልም፣ ግን አለማጥፋት ነው የምሞክረው። ሁሉም ሰው ትክክለኛውን ህይወት ነው መኖር የሚፈልገው የሚሞክረው። ግን ደግሞ ያው ሳታስቡት ሸይጣንም አሳስቷችሁ ይሆናል፣ የሆነ ነገር እንትን ብሏችሁ ልትሳሳቱ ትችላላችሁ። እና እባካችሁ ከተሳሳትኩኝም በምክራችሁ ረጋ ብላችሁ እየመከራችሁኝ፣ ምክራችሁን ሁሉንም ሰማለሁም፣ በምንም በቴሌግራም የምጽፉልኝ ማለት ነው። በምክራችሁ ከጎኔ ሆኑ፣ ካጠፋውም አስተካክሉኝ። እንደ ወንድማችሁ አይታችሁ፣ ወንድማችሁን መቼም ሰድባችሁት እንትን አትሉትም። የሆነ ነገር ካጠፋ አይደለ ትመክሩት የለ፣ ልክ እንደዛው መክራችሁኝ መልሱኝ፣ ስተቴን ነግራችሁኝ እንዳስተካክል ከጎኔ እንድትሆኑ ጠይቃችኋለሁ። እኔ አልሐምዱሊላህ ደህና ነኝ። ደግሞ የተጨነቃችሁ ሰዎች አላችሁ፣ ደህና ነኝ አልሐምዱሊላህ፣ ቤተሰቦቼ ጋር ነኝ። ምንም እንዳታስቡ። ኢንሻአላህ የሆኑ ነገሮችን አስተካክዬ ወደ ፈኪዬ ጋር እመለሳለሁኝ። እወዳችኋለሁ በጣም። ፈኪዬም አለሁኝ፣ አብሽሪ፣ እኔው ራሴ እመጣለሁ። እወድሻለሁ፣ አከብርሻለሁ የኔ እህት፣ በጣም ነው የማመሰግንሽ። በቃ ያው ደህና ነኝ እኔ። እሺ አንቺ ደህና ሁኚልኝ፣ አላህ ይጠብቅሽ። Please please እንደዚህ አትሁኚ፣ አታልቅሽ። አላህ ሰብር ይስጥሽ። ያው ፈኪዬ comment ኦችም እያነበብሽ please እንዳትረበሽ። ምክንያቱም ያው comment የሚሰጠው ብዙ አይነት ሰው ነው እና ጠልተውሽ ምናምን አይደለም፣ just ስለሚወዱሽ እና እኔና አንቺን ስለሚወዱን አንድ ላይ እንድንሆን ስለሚፈልጉ ነው እንጂ ሌላ ነገር አይደለም። ቤተሰቦቼም ደግሞ ያው comment ስታረጉ ጫና አታብዙባት። በአላህ ፈኪ በጣም ብዙ የሚያስጨንቃት ነገር አለ። ግን በእኔ ምክንያት እንደዚህ ነገር ውስጥ በመግባቷ በጣም ደብሮኛል እና please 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 ቤተሰቦች በምክራችሁ በምናችሁ ከጎን ሁኑ። ቀስ ብላችሁ እየነገራችሁን እያስተካከላችሁን እንግዲህ አብረን ወደፊት ቆንጆ ቆንጆ ስራዎች እየሰራን አብረን እንቀጥላለን ማለት ነው። ቤተሰቦችዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወላሂ ነው የምላችሁ። እንግዲህ በተረፈ ያው በቀጣይ ቪዲዮ እስከምንገናኝ ድረስ አላህ ይጠብቃችሁ። በጣም ወዳችኋለሁ። ኢንሻአላህ ቀጣይ ቪዲዮ ከፈኪ ጋር አዲስ አበባ ሄጄ ከፈኪን ይቅርታ እየጠየኳት እንደምመጣ ተስፋ አረጋለሁ። ዱዓ አርጉ። ኢንሻአላህ ወዳችኋለሁ። ኑሩልኝ።